አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ በመላው ዓለም ላይ ለምትኖሩ ኢትዮጵያውያን በሙሉ ሰላማችሁን ተመኘሁላችሁ። ሰላማችሁም ይብዛ ብያለሁኝ። ሰላማችሁም ይብዛ እያልኩኝ አሁን ወደ ደረሰኝና ወዳገኘሁት መረጃ ስሸጋገር ምን ብላችሁ ሀሪፍ ነው? ምንስ ብላችሁ ይመቻችሁ ይሆን? ይህም የዛሬው መረጃ ስደትን በተመለከተ ነው። እህትና ወንድሞቼ፣ ስደት በኢትዮጵያውያኖች ላይ ብዙ ሰቆቃና ብዙ አስከፊ ድርጊትን ብዙ ዘግናኝ ነገሮችን እያደረሰ ይገኛል። ስደት ምንኛ በኢትዮጵያዎች ላይ ሸፈተ፣ ምንኛ ለኢትዮጵያዎች ዘግናኝና አመራራ ህይወትን እያደረሰ እንደሆነ ይኸው እየተመሰከረ ነው። በብዙ social media ዎች ላይ እየተለቀቀና ራሳችን እየቀመስነው ያለነውበት ሁኔታ ነው ያለው። አሁን በዚህ ከሰሞኑ ወደ ተሰማው ዜና ስሸጋገር ይህ ዜናም ኢትዮጵያውያኖች ወገኖችና ኤርትራውያኖች እንዲሁም ሶማሌ ማለት ነው፣ በአብዛኛው ኢትዮጵያውያኖች ናቸው በዚህ የዚህን የመራራ ህይወት በመቅመስ ላይ ያሉት፣ በአሁኑም ሰዓት እየቀመሱ ይገኛሉ። ይህም ምክንያት በዚህ አዲስ በመጣው ወረርሽኝ አማካኝነት ኢትዮጵያውያኖች ከኢትዮጵያ ተነስተው የኢትዮጵያን በረሃ አቋርጠው ጅቡቲ ይገባሉ። የጅቡቲን በረሃ እንደምንም ብለው ብዙ እያለቀም ከ110ሩ ይሞታል። እርግጠኛ ነኝ ማንም የሚያውቀው ነገር ነው። በጅቡቲ በረሃ ላይ ስንት ሴት ልጅ ስንት ወንድም እህቶቻችን በበረሃ እየቀሩ ነው። ያን በረሃ የጅቡቲ በረሃ ታልፎ ደግሞ ስንት ሜዳማ ስንት ሀራራ ያለበት ስንት ሰሐራ በረሃ ታልፎ ደግሞ የጅቡቲና የየመን ባህር ይጠብቀዋል። ያንንም እንደምንም ብሎ የሰመጠው ሰምጦ ያልሰመጠው አላሁ ሱብሃነሁ ወተዓላ ደግሞ እድሜውን ረጅም ያደረገውና ያተረፈው የመን ይገባል። የመን ከደረሰ በኋላ በየመን አማጽያኖች በየመን ሁቲ አማጽያኖች ስንቱ ይሞታል፣ ስንቱ ይገደላል፣ ስንቱ ይሰቃያል፣ ስንቱ ሰው ስንት ብር አፍስሶ ለምሳሌ በሳውዲ አረቢያ 15,000 13,000 ሪያል አፍስሶ ሳውዲ ይደርሳል እስከ ዛሬ በነበረው አካሄድ። አሁን ግን ይህ ሁሉ መራራ ህይወት ከየመን ኋላ የነበረውን ቀምሰው የመን ላይ ደግሞ በዚህ በወረርሽኝ አማካኝነት ብዙ እህትና ወንድሞቻችን በራብና በውሃ ጥም እየተቀጡ ይገኛሉ። ይህንን መራራ ህይወት የቀመሱ እህትና እየቀመሱ ያሉትም እህትና ወንድሞቻችንን እንዴት አድርገን በምን አይነት መልኩ እንርዳቸው እያልኩኝ ዛሬ ለተመልካቾቼ በሙሉ ይህን ጥያቄ አቀርባለሁኝ። መልሱን ለእናንተ ልትወውና ከቻልን share share እያደረግን ለኢትዮጵያ መንግስት ይህ መልእክት ደርሶት የኢትዮጵያ መንግስት አሁኑኑ በአፋጣኝ የራሱን system ተጠቅሞ የኢትዮጵያ ወገኖቻችንን ከዚህ ሰቆቃና ከዚህ ከመራራ ህይወት አስከፊና የሰው ልጆችን ለሰው ልጆች ያልተገባ አስቸጋሪ ፈተና እየተፈተኑ ስለሆነ ይህንን ነገር ተመልክቶ የኢትዮጵያ መንግስት ወገኖቻችንን ከዚህ ካስከፊና መራራ ህይወት እንዲያወጣልንና አሁኑኑ መፍትሄ እንዲያደርግላቸው ስል የቻላችሁትን ቻልነውና የቻላችሁትን በማድረግ share share እያደረግን ለኢትዮጵያ መንግስት ከደረሰው በኋላ የኢትዮጵያ መንግስት ይህንን ነገር ሰምቶ ማዘግየትና ወይም ችላ ማለት የለበትም። ለምሳሌ በቁጥር ቢገመት ከ10,000 በላይ እህትና ወንድሞቻችን በየመንና በሳውዲ ድንበር ራጎ አካባቢ የብዙ ኢትዮጵያውያኖች መከማቻ ነበር። የመናውያን ሁቲ አማካኝነት በየመናውያን አማጺዎች ሁቲዎች አማካኝነት ከሀገራችን ውጡ ብለው ጥርግርግ ልቅምቅም አድርገው ከሀገራቸው አስወጥተው በሳውዲና በየመን ድንበር መካከል ራጎ አካባቢ ይገኛሉ። ራጎ ነበር የሚኖሩት። እንደምታውቁት ይህ አስከፊና መጥፎ መድኃኒት አልባ በሽታ በዓለማችን ላይ ከተከሰተ በኋላ ብዙ ሰዎች እያለቁ ይገኛሉ። ይህንን መራራ ህይወትና ይህንን አስከፊ ድርጊት እኛ ኢትዮጵያውያኖችን በስደት ላይም ሁነን እየተጎነጨን እንገኛለን እላለሁኝ። እናም ለወገኖቻችን እንድረስላቸው እላለሁኝ። ሁቲ የየመን ሁቲ አማጽያኖች ታውቃላችሁ፣ በጣም ኃይለኛና ክፉና ቆራጥ ሰዎች ናቸው።
እነሱ ካባረሯቸው በኋላ በሳውዲ ምድር ላይ ይገኛሉ። የሳውዲ መንግስት በሳውዲ ሹርጣዎች ቁጥጥር ስር ውለው አሁን በመሰቃየት ላይ ይገኛሉ። እህትና ወንድሞች፣ ለ10,000 ሰው እንዴት እንዴት ተብሎ ምንድን ይደረጋል ስታስቡት? እኔ በሆነ ይህን መራራ ህይወት እየቀመስኩ ያለሁት ብለሽ እሰቢ እሰብ ወንድሜ። በተቻለና አቅም share እያደረግን ወንድሞቻችንን ከዚህ ካሉበት አስከፊና መራራ ህይወት ለማውጣት የሁላችንም ርብርብ ይጠይቃል። በተቻለና አቅም share share እያደረግን እህትና ወንድሞቻችንን እንድረስላቸው እላለሁኝ። በመቀጠልም ታውቃላችሁ፣ በየመን ማንኛውም ቢጋላ፣ መጣም፣ ሆቴል ቤቶች ማንኛውም ነገር ተዘግተዋል። ከዛም ቢኖሩ ራሱ የመን ላይ የሁቲዎቹ አስወጥተዋቸዋለሁ እምላችሁ። ስለዚህ በተቻለና አቅም share share እያደረግን እህቶቻችን እንድረስላቸው ላለሁኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ስደት በዚህ አብቃ፣ ስደት በዚህ አብቃ። በተጨማሪ ከሀገራችን ለመምጣት ያሰቡና መንቀሳቀስ የያዙ ካሉ እህትና ወንድሞች አደራችሁን፣ ይሄ ነገር አስከፊ ድርጊት ነው። መቼም እኛ ኢትዮጵያኖች አንሰማም ገብተን ካላየ ነው እና አደራችሁን እላለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ስደት በዚህ አብቃ።